እናንተ የገሊላ ሰዎች ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚሁ ሁኔታ ይመለሳል። የሰው ልጅ በአባቱ ክብር ከመላእክት ጋር ይመጣል። ለክርስቲያኖች ተስፋችን እዚህ ምድር ላይ የምናገኛቸው ነገሮች አይደሉም። ጌታ ኢየሱስ አንድ ቀን ተመልሶ ይመጣል። ዓለም ሁልጊዜ አሁን በምታዩዋት መልኩ አትቀጥልም። One day ድንገት ነገሮች ያቆማሉ። ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝን ሴት እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። መቼ ነው የመምጣት ምልክት ሲሉት ጦርነትና የጦርነት የሚናፈስ ወሬ ትሰማላችሁ። ክፋት ይገናል። ማቴዎስ ምዕራፍ 24 ቁጥር 7 ላይ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። በተለያየ ስፍራ ራብና የመሬት መንቀጥቀጥ ይሆናል። ወንድም ወንድሙን፣ ባለንጀራ ባለንጀራን፣ ከተማን ከተማን፣ መንግስትም መንግስትን ይወጋል። እውነት እኮ ነው። የእኛ ምድር ይሁት እስቲ ባለንጀራ ባለንጀራውን ይወጋል። አንድ የዓለም ጥምር ስርዓት በጣም እየተሞከረ ነው። ይሄኛው አልተፈጸመም፣ ግን one world government እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በየትኛውም ዘመን እንደዚህ ዘመን ወንጌል ተሰብኮ አያውቅም። ከዚያም መጨረሻው ይመጣል። እናንተ ግን ወንድሞቼ ሆይ ይህ ቀን እንደ ሌባ ያስደነግጣችሁ ዘንድ በጨለማ አይደላችሁም። አሜን። የጌታ ምጽአት እንድትዘጋጁ ነው የሚያደርገው። ለእግዚአብሔር እንድትሰሩ ነው የሚያደርገው። በእግዚአብሔር ስራ ውስጥ እንድትሳተፉ ነው የሚያደርገው። ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተ ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ከዛ ፀሐይ አያቃጥላችሁም ይላል። ኦ ንጉሡ ራሱ እረኛቸው ይሆናል ይላል። የሕይወትን ውሃ ወንዝ ይጠጣሉ ይላል መጽሐፍ ቅዱስ። Oh my God። ሲተጉ የሚያገኛቸው ብፁዓን ናቸው አለ። በማዕድ አስቀምጦ ያገለግላቸዋል አለ። ሃሌሉያ። ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ሆይ ና። ጌታ ኢየሱስ ሊመጣ። አራተኛ የመምጣቱ ምልክት የተፈጸመ ነው። ይሄ የክፋት መግነንና የፍቅር መቀዝቀዝ። ሃሌሉያ አይደል? በደንብ ነው የተፈጸመው። ይሄማ እስካሁን የተናገርኳቸው አንድ የቀረው የለም። የክፋት መግነንና የፍቅር መቀዝቀዝ። ማቴዎስ ምዕራፍ 24 ቁጥር 12 ላይ ክፋት ስለሚገን አለ በመጨረሻው ጊዜ ኢየሱስ የብዙ ሰዎች ፍቅር ይቀዘቅዛል። The love of many shall wax cold ማለት ይቀዘቅዝ። Wax ማለት ሁልጊዜ wax ከገባበት በጣም በረዶ ይሆናል ፍቅራቸው። Because iniquity shall abound፣ ክፋት ስለሚገን ሰዎች አሁን አሽሽ ኦፕሬሽን አድርገው ሰውነታቸው ውስጥ ደብቀው ይዘው travel ያደርጋሉ። የክፋቱ ልክ። ክፋት ስለሚገን ሰዎች አሁን በእኛም ምድር ብዙ ክፋት አየን። ሰውን በቁሙ ሲያቃጥሉ አየን። የሰውን ልብ አውጥተው፣ የገደሉትን ሰው ልብ አውጥተው ሲወራወሩት አየን። እኛ ምድር እናንተ ባላችሁበት ዘመን ልቡን እንደዚህ አውጥተው የሰውየውን ልብ ይወራወሩታል። እዛ የሰው ፍቅር ስለሚቀዘቅዝ ክፋት ይገናል። ሰዎች ስልክ እንጨት ላይ ሲሰቀሉና ሲቃጠሉ አየን። ክፋት ስለሚገን ሰው ሁሉ ተንኮል ካልሰራ መተኛት አይችልም። አንዱ አንዱን ለመጥለፍ ቀንና ሌሊት ነው የሚሰራው። ለማደግ አይሰራም፣ ለመጥለፍ ይሰራል። ሰዎች አሁን ብዙ ሰዎች ለራሳቸውና ለራሳቸው ደስታና ምቾት ብቻ ይኖራሉ። እነሱን እስካስደሰታቸው ድረስ ሰው መግደል ምንም አይደለም። ጌታ ኢየሱስ ራስን መካድ መስቀልን መሸከም የሚለው ሐሳብ አሁን ርቆናል። ይህም መስቀል አይመቸንም እንዲህ አይነት ሀሳብ። Wow! ሉቃስ ወንጌል ምዕራፍ 9 ቁጥር 23፣ ከዚያ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ ብሎ ነበር ኢየሱስ። ማንም ሰው አሁን ለራሱ ደስታ ብቻ ነው የሚኖረው። ከበላ ከጠጣ፣ ቤተሰቡ ከበላ that's it። ከዛ ያለፈ ነገር ማሰብ ማንም አይፈልግም አሁን። ምክንያቱም ጌታ ኢየሱስ አለ የሰዎች ፍቅር ስለሚቀዘቅዝ፣ ክፋት በጣም ስለሚገን የሰዎች ፍቅር በጣም ይቀዘቅዛል። አምስተኛ፣ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ይሄ ተፈጽሟል። ምንም ይሄ ጥያቄ የለውም። በጣም ከመፈጸሙ የተነሳ አንዳንዶቹ ራሱ normal ሆነውብናል። አሁን እስካሁን የጠቀስኳቸው በሙሉ በጣም ከመፈጸማቸው የተነሳ በጣም normal ናቸው። ማቴዎስ ምዕራፍ 24 ቁጥር 7 ላይ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። በተለያየ ስፍራ ራብና የመሬት መንቀጥቀጥ ይሆናል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ። That's why አንደኛው ህዝብ አንደኛውን ህዝብ እኛም ምድር እያሳደደ ያለ፣ አብሮ ተዋልዶ የኖረ ሰው አሁን ብዙ ታሪክ እያመጣ ነው። ህዝብ በህዝብ ላይ እየተነሳ። Wow! ኢሳይያስ ምዕራፍ 19 ቁጥር 2 ላይ እንደዚህ ይላል፣ ግብፃውያን በግብፃውያን ላይ ያስነሳሉ። የሚገርም እኮ ነው። ወንድም ወንድሙን፣ ባለንጀራ ባለንጀራን፣ ከተማን ከተማን፣ መንግስትም መንግስትን ይወጋል። አቤት፣ ወንድም ወንድሙን ይወጋል። እውነት እኮ ነው። ይኸው እኛ ምድር ይኸውት እስቲ፣ ባለንጀራ ባለንጀራውን ይወጋል። Wow! ሌላው የተፈጸመው ስድስተኛ፣ ዘባቾች በዝተዋል። ዘባቾች by the way ጥቅሷ ላይ ፍጥጥ ያልኩት ለመሰለ ሌላ issue አልፈልግም። በቃ አሁን ምንም አሁን ከተጣላ ከጥቅሱ ጋር ነው። እኔ ምንም አላልኩማ። ጥቅሱን እያወራ ያል ዘባቾች በዝተዋል። ምንድን ናቸው እነዚህ ዘባቾች? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 5፣ ከ3 ከ5፣ ከሁሉ አስቀድሞ ይህን እወቁ። ምን እንወቅ? በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ። እነዚህ ዘባቾች ምንድን ነው የሚዘብቱት? እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል። ዘባቾች የሚሉት አይ ይመጣል ዋ የሚሉ፣ ነገር ግን እነዚህ ሰዎች ሰማያት፣ ስሙ፣ እኔ እኮ argument ኡ መጽሐፍ ቅዱስ ውስጥ ያለው ይገርመኛል። ሰማያት ከጥንት ጀምሮ በእግዚአብሔር ቃል ተፈጥረው እንደሚኖሩ መሬትም በውሃ መካከልና በውሃ እንደተሰራች ሆን ብለው ይክዳሉ። አየው መጽሐፍ argument ኡን ራሱ ይኸው። እንደ መጽሐፍ ቅዱስ እኮ argument የሚያውቅ መጽሐፍ የለም። ያንተን ሀሳብ እንዴት አድርጎ እንደሚሞግት ልነግርህ አልችልም።
የት አለ ታዲያ? ያው ምን ትናንትና ኖረ፣ አባቴ ኖረ፣ አያቴም ኖሯል፣ ቅድመ አያቴም ኖሯል፣ ቅምቅሜም ኖሯል፣ ቅምቅምቅምቅምቅማችንም ኖሯል። ይኸው አሁንም አለን፣ እኛም እንሞታለን፣ ልጆቻችንም ይኖራሉ፣ እነሱም ይኖራሉ። ምንም እናንተ የምትሉት ነገር የለም የሚሉ ዘባቾች
በዝተዋል። Wow! ሰው በዚህ ዘመን በእግዚአብሔርና በጌታ ሲያምን ሞኝ እንደሆነ ይቆጠራል። What? በጌታ ነኝ ይስቁብሃል። ብላል በጌታ ይሉብሃል። እና ብዙ ሰው በጌታም ሆኖ ለሰው አይናገርም፣ ተደብቆ ነው የሚኖረው። Church ሲመጣ ነው ሃሌሉያ ብሎ እኛን የሚያደነቁረን። እቤትስ ኦያያ ነው የሚለው። አይልም፣ ሃሌሉያ አይልም። ብዙ ሰው በጌታ መሆኑን ብዙ ሰው even አንዳንዴ እናትና አባታቸው የማያውቁ አሉ። ጓደኞቻቸው የብዙ ዓመት ጓደኞቻቸው በጌታ ከሆኑ 8 ዓመታቸው ነው። ጓደኞቻቸው በጌታ መሆናቸውን አያውቁ። ተደብቀው ነው የሚኖሩት። ያ ሁሉም ሃይማኖት አንድ ነው ብለው ነው የሚኖሩት። Wow! እውነት ይቺ መጠጋጋት መጨረሻዋ ምን ለመሆን ነው ብሎ የዘፈን ዳርዳሩ ይላል አገሬ ሰው።
እስክስታ ነው ይላል። ዘባቾች በጌታ ስለሆናችሁ የሚያሾፉባችሁ፣ የሚያቃልሉባችሁ፣ የሚያንቋሽሹብን። እግር ኳስ ተጫዋች ስትሆን ያደንቁሃል። ፓስተር ስትሆን ያንቋሽሹሃል። ጅል ትመስላቸዋል። ማትረባ ይሄ ነፈዝ ለመሰል drug አትወስድም አንተ። ዘባቾች ምልክት ነው። By the way የመምጣቱ ምልክት። ሰባተኛው ጌታ ኢየሱስ ሲመጣ በድንገት ነው፣ አይነግረንም። Hey guys፣ የሚቀጥለው ሳምንት ሐሙስ ከሰዓት በኋላ ነው የምመጣው። እሺ okay ሃሎ አይለንም። እና አንዳንድ ጊዜ አንዳንድ ሰዎች prophesy ሲያደርጉ ስለ ኢየሱስ መምጣት አዝናለሁ። ቀን መናገር አትችልም። ከአብ ውጪ ማንም አያውቀውም የተባለ ነገር አንተ ለምን ትናገራለህ? ተው፣ ወልድም አያውቀውም የተባለ ጉዳይ እንዴት ታወራለህ? አካባቢውን ነው እንጂ feel የምናረገው date መስጠት፣ ሰዓት መስጠት ብዙ ጊዜ የሰጡ አሉ። By the way ታሪክ ላወጣላችሁ ይችላል። ብዙ fail ያደረጉ ለምሳሌ አንዳንድ እምነቶች ተራራ ላይ ወጥተው ቤታቸውን ሸጠው ነገር ኢየሱስ ከዛሬ ዓመት በኋላ ይመጣል ቀኑ ተወስኖ እቃቸውን ሸጠው ሁሉን ነገር አድርገው ተራራ ላይ ወጥተው ይጠበቁ አሉ። ከተራራ ወርደው ዛሬ እየኖሩ ነው። ገብቶሃል? ትጠብቃለህ፣ ትጠብቃለህ፣ ትጠብቃለህ። ካልመጣ ምን ታደርጋለህ? ወደ ቤት ትመለሳለህ። ይህ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ በድንገት ለምን አለ? በድንገት ለምን አለ? It's because በድንገት ስለሆነ። ሌባ በድንገት ነው የሚመጣው። ምጥ በድንገት ነው የሚመጣው። ሌባ ደውሎልህ አይደለም የሚመጣው። ሌባ ይኸውላችሁ፣ ሌባ ያለው አውቆ ነው። ወንበዴ፣ ዘራፊ እሱ ደውሎ ነው የሚመጣው። ለምሳሌ ናይጄሪያ ውስጥ ይደውሉልሃል። Hello፣ የእናንተን ባንክ ነገ እንዘርፈዋለን ብለው ይደውሉልሃል። ደውለው or give us this amount of money ነው ካልክ okay, we will see you tomorrow morning 9 o'clock in the morning, just wait out there። ከዛ ወንበዴዎች ስለሆኑ ታጥቀው ነው የሚመጡት። ፖሊስ ትጠራለህ አንተ ምናምን፣ ያው ታጣቂም ታረጋለህ። ይታየው ተታኩሰው ገለው የሚፈልጉትን ይዘው ይሄዳል። That's the way። እነዚህ ወንበዴዎች ናቸው። መጽሐፍ ቅዱስ ያለው ሌባ ነው። ሌባ ሌባ የሚሆንበት ዋናው ምክንያት ለመሰለ ስለሚደበቅ ነው። ሰዓቱን፣ ጊዜውን፣ ቦታውንና ሁኔታውን ስለማይነግርህ ነው። ከሌሊቱ 9 ሰዓት እንደሚመጣ ደውሎልህ አይደል? እሱ ወንበዴ ነው የሚደውልልህ። ሌባ ግን መቼ እንደሚመጣ አታውቅም፣ ምን እንደሚያደርግ አታውቅም። Suddenly ይመጣና surprise ያደርጋል። ስለዚህ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር ቅድም ያነበብኩት ክፍል ነው፣ አልደግመውም። ከቁጥር 1 እስከ 3 ስታነቡት በድንገት እንደሆነ ይናገራል። ስምንተኛው የመምጣቱ ምልክት እንግዲህ ስምንቱ ተፈጽሟል። አሁን በሕዝብ መካከል መከፋፈል፣ የእምነት ማነስና የአማኞች ስደት ይበዛል። መቼም በሕዝብ መካከል መከፋፈል አሁን ምንም ግልጽ ነው አይደል? ያ የእምነት ማነስ፣ ሰዎች ለማመን በጣም የዘገዩ ሆነዋል። የአማኞችም ስደት ይበዛል። ማቴዎስ ምዕራፍ 24 ከቁጥር 9 እስከ 11 በዚያን ጊዜ ለመከራ አሳልፈው ይሰጧችኋል። Wow! በስሜ ምክንያት በሕዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። ወይኔ ወይኔ ወይኔ! በዚያን ጊዜ እና አንዳንድ ፓስተሮች ለመወደድ ባለማያን የሚያደርጉት ሙከራ ያሳዝነኛል ራሱ። ምክንያቱም ጌታ ኢየሱስ እሱን ከወደድከው እንደምትጠላ ነው የተናገረው። አንተ ደግሞ እንደምንም አመቻምቸህ ዓለማውያን እንዲወዱ ስትሞክር በጣም ስተሃል። በዚያን ጊዜ ብዙዎች ይሰናከላሉ አለ። እርስ በርሳቸውም አልፈው ይሰጣጣሉ፣ ይጠላላሉ። ብዙዎች ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ቁጥር 11 10 11 ያ አንብቤዋል። እሺ። ስለዚህ በዚያን ጊዜ ምን ይፈጠራል አለ? በህዝቦች መካከል መከፋፈል፣ አንዱ አንዱን አሳልፎ ይሰጣል። አሁን እኛ ምድር የምታዩት እሱን ነው። አፍሪካ ውስጥ ብዙ ቦታ የምታዩት እሱን ነው። እና አማኞች ላይ መከራ ይበዛል። ዘጠነኛው የተፈጸመ ነው። ይሄ ወንጌል በኃይል ይሰበካል። የጌታ የኢየሱስ መምጣት ምልክት ነው። By the way ወንጌል በኃይል መሰበክ ማቴዎስ ምዕራፍ 24 ቁጥር 13፣ እስከ መጨረሻው የሚጸና ግን እርሱ ይድናል። ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በየትኛውም ዘመን እንደዚህ ዘመን ወንጌል ተሰብኮ አያውቅም። ከዚያም መጨረሻው ይመጣል። Everywhere በሚዲያ ውስጥ ብትሄዱ፣ በተለያየ መንገድ ብትሄዱ፣ crusade ኦች ብትሄዱ፣ ለመሰለ ወንጌል በግድ መሰበክ አለበት የመጨረሻው እንዲመጣ። ምክንያቱም ሰዎች ሳይሰሙ ሳይሆን መርጠው ነው ሲኦል እንዲገቡ የሚፈለገው። ከፈለገ ግን ጌታ ኢየሱስን ተቀብሎ እንዲድን አማራጭ አለ። አይ እኔ እዛ ብዙ የሚዘፍኑ ሰዎች አሉ፣ ከእነሱ ጋር ነው get up stand up የምለው። Okay እና you will see get up stand up እንዳለና እንደሌለ። እሳት ውስጥ get up stand up አይኖርም። ያልተፈጸሙ በቅርቡ የሚፈጸሙ ምልክቶች፣ ያልተፈጸሙና በቅርቡ የሚፈጸሙ ወይም ለመፈጸም ሂደት ውስጥ ያሉ ናቸው። አሁን እነዚህ የተፈጸሙትን ዘጠኝ አየንና ያልተፈጸሙትን ሶስት እናይና ያልቃል። 10ኛ ብዬ ነው ያዝኩት እኔ፣ ከፈለጋችሁ አንደኛ በሉት። ዓለም አንድ የዓለም ጥምር ስርዓት በጣም እየተሞከረ ነው። ይሄኛው አልተፈጸመም፣ ግን one world government ለመፍጠር እየተሞከረ ነው። አሁን ዓለም መንደር እኛ ራሱ እንላለን አይደል? አውቀን ይሁን ሳናውቅ ዓለም መንደር ሆናለች። ዓለም አሁን አንድ መንደር ነች ምናምን በጣም ያደግን ነው የሚመስለን። ይሄንን ስንል የእድገት ምልክት ነው የሚመስለን፣ የምጽአት ምልክት እንደሆነ አናውቅም። ለእኛ ልክ የ civilization የመሰልጠን ምልክት ነው የሚመስለን። መጨረሻው የመሰይጠን እንደሆነ አናውቅም። ሰይጣን ሊገለጥ እንደሆነ አናውቅም። One world government። ትንቢተ ዳንኤል ምዕራፍ 2 ቁጥር 40 እንደዚህ ይላል። በመጨረሻም ሁሉን ነገር እንደሚቀጠቅጥና እንደሚሰብር ብርቱ ብረት የሆነ አራተኛ መንግስት ይነሳል። ብረት ሁሉን ሰባብሮ እንደሚያደቅ እርሱም በፊቱ የነበሩትን መንግስታት ሁሉ ሰባብሮ ያደቃቸዋል። አራት መንግስታትን ያየው ይሄኛው ከዚህ በኋላ የእግዚአብሔር መንግስት ትገለጣለች ይላል። ይሄኛው ግን one world government ነው። አንድ መንግስት ነው ዓለም ላይ የሚኖረው፣ አንድ ስርዓት ነው የሚኖረው። እሱን ለመስራት በጣም ብዙ process ኦች እየተደረጉ ነው። By the way አልነቃንም፣ ግን በጣም ብዙ almost የ ground work ኡ አልቋል። ወደ application ለመሄድ እየተሞከረ ያለ። አንድ ዓለም እንደሆነች የምታውቁት ኮቪድን አይታችሁ፣ ቻይና ውስጥ ውሃን የምትባል ቦታ የተፈጠረች ኮቪድ እያንዳንዱን ቤት አንኳኩታለች። የተሞከረ ነገር አለ። የሆነ ነገር check አረጉ። Okay፣ ስለዚህ we can do it። ዮሐንስ ራእይ ምዕራፍ 13 ከቁጥር 1 እስከ 4 እንደዚህ ይላል። ይሄ የአንድ መንግስት አሰራሩ። ዘንዶውም በባህር ዳር ቆሞ ነበር። ከዚያም አንድ አውሬ ከባህር ሲወጣ አየሁ። እርሱም 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስሞች ነበሩት። My God! ያየሁትም አውሬ ነብር ይመስል ነበር። ነገር ግን እግሮቹ የድብ፣ አፉ ደግሞ የአንበሳ አፍ ይመስል ነበር። አደባልቋቸው ሶስቱን፣ አንበሳን፣ ድብንና ነብር ምን እንደሚመስል። ዘንዶውም የራሱን ኃይልና የራሱን ዙፋን እንዲሁም ታላቅ ስልጣን ለአውሬው ሰጠው። ቁጥር 3 ከዛ ስሙት። ከአውሬውም ራሶች አንዱ ለሞት የሚያደርስ ቁስል ያለበት ይመስል ነበር። ነገር ግን ለሞት የሚያደርሰው ቁስል ዳነ። ዓለም በሙሉ በመደነቅ አውሬውን ተከተለው።
One world government። ሰዎችም ለዘንዶ ሰገዱለት፣ ምክንያቱም ስልጣኑን ለአውሬው ሰጥቶታል። ደግሞ አውሬውን የሚመስል ማን ነው? ከእርሱ ጋር ማን ሊዋጋ ይችላል? በማለት ለአውሬው ሰገዱለት። ዓለም በሙሉ በመደነቅ ተደመሙ በአውሬው። Wow! እና ከዚህ በኋላ ስታነቡት፣ እኔ አሳጥሬው ነው። ከዚህ በኋላ ስታነቡት one world government ይፈጥርና አንድ የመገበያያ መንገድ ያመጣል። ዲጂታል መገበያያ መንገድ ይፈጥራሉ። ከሱ ውጪ ፓስፖርት አይኖርህም፣ ምንም አይነት መታወቂያ አይኖርም። Digitally ብቻ ነው። እሱ ከሌለህ መሸጥም መግዛትም እንዳትችል ያደርጉሃል። 11ኛ ያልተፈጸመ ነው። ይህንን ስለ አንዳንድ ሰዎች ግር ሊላቸው ይችላል። ግን ቴክኖሎጂ ዓለምን ይቆጣጠራል። አሁን ዓለምን እየመራ ነው ያለው ቴክኖሎጂ። ግን ሙሉ ለሙሉ ዓለምን ይቆጣጠራል። እንዴት አድርጎ እዩት። ዮሐንስ ራእይ ምዕራፍ 13 ከቁጥር 16 እስከ 18፣ እንዲሁም ታናናሾችና ታላላቆች፣ ሀብታሞችና ድሆች፣ ጌቶችና ባሮች ሁሉ በቀኝ እጃቸው ወይም በግንባራቸው ላይ ምልክት እንዲቀበሉ አስገደዳቸው። Digital ID number እንዲኖር ይደረጋል። That's it፣ ግዴታ ነው። ከዛስ ይህም የሆነው የአውሬው ምልክት ይህም ስሙ ወይም የስሙ ቁጥር የሌለው ማንም ሰው ለመግዛትም ሆነ ለመሸጥ እንዳይችል ነው። አስቡት፣ እዚህ ምድር ላይ እየኖርክ ካልገዛና ካልሸጥክ መኖር አትችልም። You will not survive, I'm telling you። ስለዚህ ምን ያደርጉሃል አለ፣ digital ID ከሌለህ በፍጹም መግዛት አትችልም። አሁን በካርድ መግዛት ትችላለህ። አሁን በ cash መግዛት ትችላለህ። አሁን cashless society፣ ለምሳሌ 99% የዓለም የሰለጠኑት አገሮች cash ብዙ አያውቁም። Cashless society ነው። በቁጥር ብቻ ነው የሚጫወቱት። የሚገርም ነው። የብዙ አገሮች 99% ግብይት የሚፈጸመው ያለ ገንዘብ መቀባበል ነው። By the way፣ ለምሳሌ አሁን እዚህ ሱቅ ሄደህ ብር ትሰጠዋለህ፣ 10 ብር ዳቦ ይሰጠሃል። ምን ሰጥተዋል? Cash ሰጥተዋል። ያን cash ዳቦ ይዘህ ሄደሃል። ብዙ አገሮች ብሩ አይተላለፍም። Just አየር ላይ የሆነ system ላይ ነው የሆነ ነገር የሚተላለፍ። Smart cards are popular። Smart cards ለምሳሌ smart card ኦች አሁን smart watch ኦች፣ smart cards፣ ካርድህን ከስልክ ጋር ይገናኛል። ስለዚህ ካርድ ማውጣት አይጠበቅብህም። በስልክ ታደርገህ ትከፍላለህ። ምክንያቱም ስልክህ እና ካርድህ connected ነው። አሁን smart card ኦች አሉ። ካርዱን መሰካት አይጠበቅብህም። Just touch ነው የምታደርገው፣ ወይም ከቦርሳ ውስጥ ከሆነ ያለው ስታደርገው ይከፍላል። Smart cards are popular, but they can be lost or stolen። ትልቁ ችግራቸው ምንድን ነው? ሊጠፉብን ሊሰረቁ ይችላሉ። ስለዚህ ብለው ነው አሁን የሚሰረቁና የሚጠፉ ከሆነ why don't you try this one? የማይሰረቅ አንተ ውስጥ የሚቀበር ነገር ማድረግ አለብን። ፓስፖርት አያስፈልግህም። በቃ already everything is digital. Let us give you a number። አንተ በዚህ ምድር ላይ number፣ የራስህ number ይኖርሃል። ስለዚህ እጅህን touch ስታደርግ that's it, the whole story ይወጣል። መክፈል ስትፈልግ ምንም አታረግም፣ just touch it። ይሄ የማይደረግ እንዳይመስላችሁ፣ ብዙ አገሮች ላይ ይጠቀሙታል። አንዲት ስዊድን ውስጥ ይህንን ያስቀበረች ስትናገር "I feel like someone is living inside of me፣ የሆነ አካል ውስጤ የሚኖር ይመስለኛል" አለች። ምክንያቱም system ስለሆነ ይሞሉሃል፣ የሆነ ነገር የሆነ feeling ይሞሉሃል፣ የሆነ ስሜቶች ይመጡብሃል። ምክንያቱም already you are controlled with something። ስለዚህ አውሬው control ማድረግ ይፈልጋል በዚህ ኢኮኖሚውን በመያዝ። Economist says it might be time to abolish cash to save world economy። የዓለምን ኢኮኖሚ ለማዳን ይሄ የወረቀቱን ግብይት ማጥፋት አለብን ብለው ነው እያሳመኑ ያሉት። አሁን ወዴት ነው እየሄድን ያለነው? እየሄድን ያለነው ወደ ክርስቶስ ምጽአት ነው። ያ 12ኛና ያልተፈጸመው ካልተፈጸሙት ውስጥ ሶስተኛው ማለት ነው፣ ለእኔም የመጨረሻዬ የጥፋት ልጅ መገለጥ። የጥፋት ልጅ መገለጥ በይፋ፣ ይሄኛው በይፋ የሚገለጥበት ጊዜ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 4፣ ወንድሞቼ ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይህን እለምናችኋለሁ። በመንፈስ መገለጥ፣ ስሙት፣ አይ መጽሐፍ ቅዱስ፣ በመንፈስ መገለጥ ወይም የሆነ ሰው በትንቢት ሊያመጣው ይችላል፣ በ prophecy ሊመጣ ይችላል፣ or በመንፈስ ተገለጠልኝ ልንል ይችላል፣ ወይም በቃል ደግሞ እንደኔ እንደዚህ ሰብኮም ሊሆን ይችላል፣ ወይም ከኛ እንደተላከ መልእክት የጌታ ቀን ደርሷል ብላችሁ ቤታችሁን ሸጣችሁ ተራራ ላይ ውጡ እንዳትወጡ ነው ይህን ጳውሎስ የሚለው። ፈጥናችሁ ከአእምሯችሁ አትናወጡ፣ አትደንግጡም። ምክንያቱም መፈጸም ያለባቸው ነገሮች አሉ ክርስቶስ ከመምጣቱ በፊት። ግን አብዛኞቹ ምልክቶች አሁን በእኛ ዘመን ተፈጽመዋል። ጳውሎስ ይህን ሲጽፍ በሱ ዘመን ብዙ ምልክቶች አልተፈጸሙም። በእኛ ዘመን ግን አብዛኞቹ ምልክቶች ተፈጽመዋል። እነዚህ ሶስቱ ነው የቀሩት አሁን። ከዛ ውጪ እስራኤል የምታደርገው የ treaty ስምምነት አለ። እሱን አልመጣሁበትም፣ ችግር የለውም። ማንም ሰው በምንም መንገድ አያታላችሁ። አስቀድሞ አመፃ ሳይነሳ ለጥፋትም የተመደበው የአመፅ ሰው ሳይገለጥ ያ ቀን አይመጣምና፣ እርሱም አምላክ ከተባለና ከሚመለከተው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። ይሄ ሳይሆን አንድ ነገር አይሆንም አለ። የአመፃ ልጅ ይገለጣል። Literally I'm God ብሎ ይመለካል። ብዙዎች follow ያደርጉታል። One world government ነው፣ ያስገድደዋል። ለምሳሌ travel የሚያደርጉ ሰዎች ያውቁታል። ኮቪድ ክትባት ከሌለ አንዳንድ ሀገሮች አትገባም ብለው ዘግተውታል። አሁን ነው የረገቡት። በቃ አንተ ደግሞ የሆነ ነገር መስራት አለብህ። ስለዚህ ግድ እንትኑን መውሰድ አለብህ። በግድ ነው። ጉጠት አድርገው እንትን ያደርጉታል። በፍጹም እምቢ እንዳትል ያደርጓል። እሺ ብቻ ነው የሚያስብሉ። ምንም አማራጭ የለውም። የጌታ መምጣት ለእኛ ለክርስቲያኖች ታላቁና የተባረከው ተስፋችን። I'm telling you, one day ኢየሱስ ይመጣ። One of these days you will hear a voice፣ ከሰማይ ድምፅ ትሰማላችሁ። ራእይ ምዕራፍ 1 ቁጥር 7 ላይ እነሆ በደመና ይመጣል፣ የወጉት እንኳን ሳይቀር ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይህ ሁሉ ይሆናል። አሜን። My God፣ ይህ ሁሉ ይሆናል። አሜን። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ይመጣል። ስለዚህ do something። እዚህ ሲመጣ አይደለም የምናደርገው፣ ዛሬ ነው ቀኑ። መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 22 ቁጥር 20 ላይ እነዚህ ነገሮች የሚመሰክረው አዎ ቶሎ እመጣለሁ ይላል። የመጽሐፍ ቅዱሳችሁ የመጨረሻ ቃል ይሄ ነው። By the way አሜን። ጌታ ኢየሱስ ሆይ ና። አሜን። ኢየሱስ ምን አለ? አዎ ቶሎ እመጣለሁ። My God፣ አሜን። ጌታ ኢየሱስ ሆይ ና። መንፈሱና ሙሽራይቱ ና ይላሉ። የተጠማ ይሄንንም የሚሰማ ና ይበል ይላል። ማራናታ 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 ቶሎ ና ኦ ኢየሱስ የኔ ጌታ የኔ ጌታ በዕንቁ በወርቅ አድርጎ እግዚአብሔር የሰራ ጥላቻ ተረስቶ ፍቅር የሞላባት ኢየሩሳሌም መቼ ነው የማያት? ማራናታ፣ ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና፣ ቶሎ ና፣ ቶሎ ና የኔ ጌታ፣ የኔ ጌታ፣ አሜን፣ የኔ ጌታ፣ ማራናታ፣ ማራናታ፣ ኦ ማራናታ። ቶሎ ና፣ ቶሎ ና፣ ቶሎ ቶሎ ና ጌታ ኢየሱስ። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።